አድርገው ራሳችሁ ራሳችሁን ነው የምታጠፉት። እኛ የአማራ ህዝቦች ፋኖ ማንንም ጽንፈኛ ማንንም ወንጀለኛ አይገልም፣ አይቀጣም። የሚቀጣው በህጋዊ በዓለማዊ ስልጣን ብቻ ነው የሚቀጣው። ነገር ግን እኛ ሳንናገራችሁ ሳንደርስባችሁ መጀመሪያ ጉድጓዳችሁን ቆፍራችሁ እና አህመዲን ጀበል ፊልም ሰርተዋል። ጉድጓድ ከሞት ከህይወት እስከ ሞት የሚባል ነገር አለ። ሁላችሁም እንደ አህመዲን ጀበል ጉድጓዳችሁን አዘጋጅታችሁ ክሪፕታችሁ እያዘጋጃችሁ ጠብቁን። ፋኖ 4 ኪሎ ይመጣል። ይቺ ትንሿ ምክንያት ናት። ይቺ ትንሿ ነች የዛሬዋ በዘመድኩን ቤት የተደረገችው ውይይት። ነገ 4 ኪሎ ቁጭ ብለን የሰራችሁትን በደል የሰራችሁትን መከራ በግልጽ እናወራለን። ፊት ለፊት እንመጣለን። ማንቁርታችሁን ይዘን እንደ ሰይጣን እንደ ፈርዖን እንፈነክሳችኋለን። መስጊዳችንን በእጃችን ይመለሳል። አባቶቻችን አዲስ አበባ መጥተው ሙስሊሞችን ያስቀጥላሉ። Thank you፣ አመሰግናለሁ። My name is General። በነገራችን ላይ እርሻ አስመላሽ ኮሚቴ አባል አለኝ። ብዙ እርሻዎችንም በነገራችን ላይ ስራ አለኝ እኔ ዘመዴ።
እንነጋገራለን። በጣም ግሩም፣ ደስ ብሎኛል። ዛሬ ስላወቅኳችሁ በጣም ደስ ብሎኛል።
Thank you። ጽፍልሃለሁ፣ እዚህ ጋር ጽፍልሃለሁ፣ መልእክት አስቀምጬ ስልክ ቁጥር እናወራለን። ምን መደረግ ምን ማንሳት እንዳለብንም እነማንም መካተት አለባቸው የሚባለውንም ነገር social media ላይ በጋራ አንድ ላይ ሆነን እኔ አቅም ያለው ተሰሚነት ያለው መርዳት የሚችል ጄኔራል እዚህ መጥቶ የአማራ ተወዳጅ መሆን አይጠበቅበት። ለዝናና ለውዴታ የምንሰራ ከሆነ አማራን አናውቀው፣ ውሸት። ስለዚህ ሁላችንም ተከባብረን ተዋደን አንድ ሆነን ወገኖቻችን እንረዳለን፣ እናግዛለን። አማራ ሀብታም ነው። ማንንም መርዳት ማገዝ ይችላል። ሌላ በተለይ ሌሎች ብሔሮች በጽንፍ ተደራጅተው መጥተው ቤታቸውን ሳይሰሩ መጥተው ገንዘብ የሚያዋጡት ነገር ገንዘብ ያዋጡ መስሏችሁ የምትጨናነቁ አማራዎች አልነቃችሁም፣ ገና ናችሁ። የአማራን ስነልቦና በደንብ አላያችሁትም። አማራ በአንድ ቀን ውስጥ እዚህ ቁጭ ብለን በእርግጠኝነት ከ100 ቢሊዮን ዶላር በላይ መሰብሰብ እንችላለን። በብር አይደለም ቁጥራችሁ፣ በዶላር መሰብሰብ እንችላለን። አማራ ብዙ ነገር አለው። ብዙ የማይናገር የማታውቁት በአይን የማይነገር ያላየነው ብዙ በውስጥ የሚሰጡ የሚያግዙ ወንድሞቻችን አሉ እና እዚህ ሚዲያ ላይ ከወጣን የበለጠ በሚስጥር የሚሰጡትም ወንድሞች ስላሉ ሚስጥር ትግል በሚስጥር ሲሄድ ውጤታማ ያደርጋል።
ግሩም ነው፣ ግሩም ነው።
ተጠያቂነት ይኑረን ነው የምለው። አመሰግናለሁ። Thank you ለነበረን ቆይታ በድጋሚ እንኳን አደረሰን።
ወጣ ምን ሆኖ ነው? እናመሰግናለን። ሰአዳ አመስግኝና ተሰናብተሽ ውጪ። መዲ የየጁ ከአንድ አማራ በፊት ተናግረሽ ትሰናበችናለሽ። ሰአዳ ፋኖ መልካም ዓመት በዓል። ቀረ የምትዩ ነገር እስቲ?
ዘመዴ እንደዚህ ሰብስበህ እንደ አይነት ቆንጆ ምሽት ስላሳለፍን ደስ ብሎኛል። በዚህ ቀጥልበት፣ እንወዳለን፣ እናከብራለን። ለሞላው እስልምና ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ እላለሁኝ። መጪው ዘመን በሰላም በፍቅር ደግሞ ፋኖ አሸንፈን 4 ኪሎ ገብተን የዛኔ ተሰባስበን የምናከብር ያደርገን። ዘመድ አንድ ነገር ልናገር ፈልጌ ነው። ይሄ ልጅ ያው አካባቢ መጥቀስ ስላልፈለግኩኝ ነው። ቤተክርስቲያን ነበር የሚያስተዳድረውና ከ120 ወታደሮች ገብተው ምንም ምንም በማያውቅበት ምንም በማያደርግበት ቤተክርስቲያን ውስጥ ገብተው አውጥተው እናቱ እየለመነቻቸው የሀገሩ ሕዝብ ወጥቶ እግራቸው ተደፍቶ ባካችሁ ልጃችንን የዛሬን ተውልን፣ ለዛሬ ብቻ ተውልን፣ ስልኩንም ውሰዱት፣ ምንም ካለ ውሰዱት፣ ግን እሱን ብቻ አትግደሉብን ብለው ቢማጠኗቸው አንሰማም ብለው ፊታቸው ራቁቱን እየጎተቱ ሳይገሉት ጎንፎ ጨፌ የሚባል ቦታ ወስደው ቄሶችም ጳጳሶችም ብዙ ለምነዋቸው ነበር። አንለመንም ብለው አንገለውም ብለው መስቀል ተሳልመው በመስቀሉ ምለው ላይገሉት ጎንፎ ጨፌ ሲደርሱ ግን ገለውት ሬሳው እንዳይነሳ አድርገው ጅብ አስበልተው ሄደው በነገጧቱ ሲጠይቋቸው እዛ አለላችሁ ሙቶላችኋል አሏቸው። አንስተው የተረፈው ቅንጭላቱና እግሩ አጥንቱና ቀበቶ ብቻ ነው የተገኘው የሱ ልብስ መሆኑን። እና የአማራ ግፍ በዚህ ነው። መሬት ላይ በየቤት አሁን ላይ እየወጡ እየገደሏቸው ነው።
አንዳንድ ሚኒሻዎች ከውስጥ እየጠቆሙ እዚህ ናቸው እዛ ናቸው እያሉ ብዙ ልጆች እያስነጠቁን ነው። በሚዲያ የማይታወቁ፣ የሚታወቁት already ይታወቃሉ፣ ግን የማይታወቁት ቤት ለቤት እንደዚህ በጣም ብዙ መከራ ያለባቸው ዛሬ ላይ እኛ እንደዚህ ብለን ልናከብር እንችላለን፣ ግን መሬት ላይ ህዝቡ አሁን ላይ በመከላከያ ታፍኖ ነው ያለው። በተለይ እኔ መጥቀስ ካለብኝ ውርጌሳ፣ የውርጌሳ ልጆች ካላችሁ ማለት ነው እዚህ ጋር እና እንደዚህ ዋጋ እየከፈሉ ላሉ ልጆችም ማስታወስ እናስታውሳቸው ላለውኝ። የዛሬ ዓመት ወንድሙን ገብሮ ነበር። በአመቱ ደግሞ የወሶ ሄደ።
ባለፈው ጊዜ ሰርቼዋለሁ። እኔ ዜና ሰርቼዋለሁ፣ ለጥፌዋለሁ። እኔ ነኝ የልጁን ሁኔታ
ወንድሜ ነው።
ምን አልሽኝ?
ወንድሜ ነው እሱ።
Okay፣ በጣም በጣም ይዘገንናል። እንግዲህ ምንድን ነው ይሄንን አየሽ፣ ዛሬ 4000 ሰው ነው በቀጥታ እያየሽ ያለው። 4.2 ሚሊዮን ሰው tap ባደረገበት እና 54,000 ሰው copy share ባደረገበት ሚዲያ ላይ ነው የተናገርነው። እንደዚህ እየተገናኘን እያወጣን መንገር አለብን። ነፍሱን ይማር። ሰማዕትነት ነው፣ ምንም ማድረግ አይቻልም። በዚህም አማራ አንገቱን አይደፋም። ደግሞ አሁን የሚለቀስበት አይደለም። ዛሬ እኮ በድፍረት ቆማችሁ የምትነጋገሩበት ይሄው አንቺም ወጥተሽ ጠንከር ብለሽ የምታወሪበት ነው እና አይዞሽ ጠንክሪ እህት አለም ከማለት ውጭ ምንም አንልም። ግፉ የምታዩ ነው። ግን አሁን ደግሞ ቢያንስ ቢያንስ የሚበቀል ወንድም አለ። ዛሬ የምትኮሪበት ነገር አለ። ቀና ብለሽ
አስተካክል እንጂ እኔ ራሴ ከ2 ወር በኋላ ከወር በኋላ እዛው መሄድ አይቀርም። እዛው ታገኙኛላችሁ።
እሱን ነው የምልሽ። እና በዚህ ሁኔታ ነው እንደዚህ አይነት ቆራጥ ትውልድ መፈጠሩ። ርዕሱን አንስቶ እንኳን መነጋገሩ ቀላል አይምሰላችሁ። ርዕሱን አንስቶ በዚህ ሁኔታ መነጋገር። የት ነበሩ የአማራ አክቲቪስቶች? የት ነበሩ የአማራ ቲክቶከሮች? ምን ነበር ሲያደርጉ የነበረው? ምን ነበር ሲያወሩ የነበረው? ሲደንሱ፣ ዱቄት ሲቀቡ፣ መከራ ሲያዩ የነበሩ አልነበረ? ዛሬ እኮ አንቺን የመሰለች ልጅ፣ መዲን የመሰለች ልጅ፣ ሌሎች የቅድሟን እህታችን የመሰሉ ልጆች እኮ ስለ ሀገራቸው፣ ስለ ማንነታቸው፣ ስለ ብዙ ነገር ሲነጋገሩ እያየናቸው ነው። እና ይሄ ትልቅ ለውጥ ነው። ነገ ደግሞ አርብ ስንቀጥል ይበዛል ማለት ነው። ሌሎች ደግሞ ይመጣሉ ማለት ነው አደለ? ይመጣሉ ማለት ነው። የተደበቁ እህቶች
ብዙ ጊዜ ቲክቶክ ያቋረጥኩ ይቅርታ፣ ቀደም ብዬ በማውራቴ በጣም ይቅርታ። ብዙ ነገር አለ፣ ብዙ ማህበረሰቦቻችን ላይ ብዙ የሚካሄድ ነገር አለ። እንደዚህ አውጥተህ እንደዚህ እያስገባ የምታወያየን ከሆነ ከዚህ በላይ ብዙ ግፎች አሉ፣ ብዙ ነገር አሉ። እንደ ሀሳብ ነው ዛሬ ያነሳሁትኝ።
እናወራለን፣ ምንም ችግር የለም። ደርዝ ይዘን ስርዓት ይዘን ዓለም እንዲሰማው አይደለ፣ ፍርድ እንዲሰጥ አይደለ፣ ሌላ እኮ ነገር አይደለም። ሀቃችሁን አይደለም የምታወጡት፣ እውነትን አይደለም የምታወጡት። ያን ደግሞ ለመግለጥ ረዳችሁኝ እኮ እኔን ረዳችሁኝ። ውሸት የሌለበት ሐሰት የሌለበት ፍረዱን እያላችሁ እኮ ነው። ስለዚህ ስንት ሰው ነው ዛሬ አሁን ከአንቺ ጋር የሚያለቅሰው? ስንት ሰው ነው አሁን ዛሬ ብዙ ነገር የሚናገረው? እና ተደብቆ እንዳይቀር እነሱ በሚዲያ ሐሰትን ከነዙ፣ እነሱ በሚዲያ በሐሰት ከተሰባሰቡ፣ እነሱ በሚዲያ በሐሰት ወንጀል ከሰሩ፣ እናንተ በሚዲያ ሐቅን መግለጥ፣ እውነትን መግለጥ፣ በደላችሁን መግለጥ ያቅታችኋል እንዴ? አያቅታችሁም። ስለዚህ እኔ ፈቃደኝነቴን ገልጫለሁ፣ ቃል ገብቻለሁ። ምንም የሚይዘኝ ነገር የለም። የሃይማኖት ጦርነት እያስነሳን አይደለም። ራሳችሁን መመከት፣ ራሳችሁን መሰባሰብ፣ ራሳችሁን መነጋገር እንዳለባችሁ ነው የምነግረው። ይሄን ደግሞ እናንተ ሳታማክሩኝ እናንተንም ሳላገኝ የምሰራው ጉዳይ ነው። እቀጥልበታለሁ፣ ብትኖሩም ባትኖሩም። ዛሬ ሄኖክን የማመሰግነው ማንን መጥራት በማን ማስጀበር እንዳለብኝ እሱ ነው የነገረኝ። በጣም አመሰግነዋለሁ። ከአንቺን አሰናብትሻለሁ። ሰዓዳ ደህና ሁኚ። መልካም በዓል። መዲ ትቀጥይልኛለሽ እና ከዚያ ሄኖክ የተናግረ እኔና አንድ አማራ እንቀራለን ማለት ነው።
መዲ እንኳን አደረሰሽ። ቀጥይ። ብዙ አስጠበቅንሽ።
ችግር የለውም። እንኳን አብሮ አደረሰን። እኔ እንኳ አጀንዳ ሌላ ስለሆነ ነው እንጂ ብዙ ጥያቄዎች ነበሩኝ፣ ግን ሌላ ጊዜ ስትገባ የምጠይቅ ጥያቄ ይኖረኛል። ግን እንደ ዛሬው አጀንዳችን መጀመሪያ ሙስሊም እህት ወንድሞቼ ሰላም አሌይኩም ወራህመቱላሂ ወበረካቱ። እንኳን ለ1445ኛው የኢድ አልፈጥር በዓል በሰላም አደረሳችሁ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ ላይ በጣም ደስ በሚል ሁኔታ ምርጥ ምርጥ የአማራ ልጆች ነቅተናል ከእንቅልፋችን። በማንኛውም ሁኔታ ብንሞት ብንሰቃይ በማንነታችን እንጂ በእምነታችን እንዳላደለ ሁላችንም እናውቃለን። ዛሬ ላይ የተኛ አማራ ካለ እንግዲህ ለሱ ዱዓና ጸሎት ማድረግ ነው። ከዛ ውጭ ምንም ማድረግ አንችልም። እንደንትን ግን እኔ እንደ አንድ የእምነቱ ተከታይ እኔ ሙስሊም አማራ ነኝ። በእምነቴ ማንም ሰው ሊያሸማቀኝ ሊያንገላታኝ የማይችል ተከብሬ የምኖርበት ማህበረሰብ ውስጥ የወጣሁኝ እኔ አማራ ክልል ውስጥ እንደዚህ ራሱ አሁን ላይ በሚወራው ነገር በጣም ነው የሚገርመኝ። ምክንያቱም እኛ የማናውቀው ሌላ አማራ ክልል እንዳለ ሁሉ ይሰማኛል ማለት ነው። ምክንያቱም እኛ ተከባብረን የቤተሰቦቼ በከፊል ክርስቲያኖች ናቸው። በአንድ ማድ አብረን በልተናል፣ አብረን አድገናል፣ አብረን ተጫውተን በበዓላቸው ተደስተን በበዓላችን ተደስተው አብረን ብዙ ነገር አሳልፈናል። ይሄ የሚዲያ ሲሞቱ ሲገሉን ጀግና ጀግና ኦሮሞ ሲሞቱ ደግሞ በእምነት የሚወሸቁ አይነት እኛ አይደለንም። ግን ካላስቸገርኩህ ይቅርታና እኔ ብዙ ጊዜ ንግግሮችን በግጥም መልክ ነው፣ ሄኒ እና ብጡ ያውቃሉ። አንድ ግጥም ለአማራውያን ማለት እፈልጋለሁ ማለት ነው።
ይቻላል፣ ይቻላል።
እሺ። ታሪክህን በደማቅ አሸብርቀህ እንድትጽፈው ከልጅ ልጅህ በኩራት እንድታወርሰው ዛሬ ነፍስህን መገበርህ ግድ ነው። ከሞቀ ከደመቀ ከሞላ ከደላ ቤትህ ምርጫህ አድርግ ታገለ ነፃነትህ። እንደወደቀ ዛፍ ምሳር ሳይበረታብህ የመጣ የሄደው በስለቱ እንዳይሰነጣጥቅህ አሁን ነው ለመሰረት ድንጋይ መጣልህ። እምነትህን አርክሶ ብርሃንህን አጥፍቶ ያለ ማንነትህ ማንነት ሰጥቶ ትላንት የነበረበትን ረስቶ ነገን ሳያስብ በዛሬው ዙፋን ኮርቶ ስብራትህን እየደጋገመ ሲነግርህ አሜን ብለህ አትቀበል ይብቃ ሮሮህ። በጭንብል ተጋርዶ ውስጡን በጥላቻ ሞልቶ የማያልቅበት ነው እሱስ ስንቶ ፈንቶ። ጠብቆ የታሰረው የአንድነት ገመድ አትጸናም ሀገር በአንድ ወገን መታረድ። እንድትበቀለው ይኑርህ ብርቱ ክንድ ደጋግመህ ንገረው ታሪክም እንዳለህ። አትፈር አትፍራ ጥራ አማራ ብለህ ተናገር አሁንም ደጋግመህ ደጋግመህ። ይስማ እየጠላውም ገዳዩ ጠላትህ አስተንፍሰው ድገም አማራ አማራ የነገሰ የኮራ ልበ ሙሉ የከበረ እንደ ተራራ የራሱን የማይሰጥ የሰው የማይቀማ አለው የደመቀ የነፃነት አርማ የተረጋገጠ በታጋዮች ፊርማ። በነፃነት ወጥተህ ከቤት እንድትገባ አማራ በላቦ ሆድህ የማይባባ። አማራዬ የኔ ድምቀት የማንነት መሰረቴ የተቀበረብሽ ከተከበረው ምድርሽ ትብቴ የኔ አማራ ስጠራው የሚሰማኝ ኩራት ይታወቂ ነገር ክብር ነው አማራነት የሚያውቅበት እንግዳን አከባበር መሰረት የጣለ ነው ለሀገር እግር አጥቦ አፈር ስሆን በሞቴ ብሎ አጉራሽ ሀገር የሚገነባ አይባልም ሀገር አፍራሽ። ከዘመን ዘመን የሚዘምን ቱባ ባህል ቢነገር የማያልቅ የቱንም ያህል ብቻ ክብር ነው አማራነት የማያሸማቅቅ ደስ የሚል ነው እውነት። ትላንትም የነበረ ዛሬም ያለ ወደፊትም የሚኖር አለው አማራነት የልዩ ክብር ሲጠራ የሚያሰኝ ደስ አድሮ ውሎ የሚያድስ መንፈስ። ጎጃም፣ ወሎ፣ ሸዋ፣ ጎንደር ስንተሳሰብ ስንተሳሰር በፍቅር ጠላትን የምናደናግር አለ የተለየ የሚናፍቅ ክብር። አማራ አማራ አሁንም አምሃራ ስጠራው ውዬ ባድር ፍጹም የማልፈራ ከዘር ከጥላቻ የጠራ አማራ ነበረ አሁንም አማራ ባለ ታሪክ አውራ እሰይ የኔ አማራ አበጀህ አማራ። በአንድነት ስንሆን ጠላትም ሲፈራ ዘራፍ ኧረ ዘራፍ አቅራራልኝ እስኪ በቅኔ ጎብኘው ይህን ተላላኪ። ደስታ ይሁንልህ በፈተልከው ሸማ በአደባባይ ንገስ። ልብህ ፍክት ይበል ታሪክህ ይታደስ። ታሪክ ነው የማይረሳ ያሳለፍከው አበሳ። ክብር ነው ማንነትህ የኔ አንበሳ። ድገመውና ረፍ በላሁን አማራ፣ ያለህ ነህ ማንነት ሁሌም የሚያኮራ። እሰይ የኔ አማራ አንተ ሀገር አውራ፣ መስራች እንጂ የማታፈርስ ካልደረሱብህ የማትደርስ አማራ የስል ሁሌም እሰኛለሁ ደስ። ቁጭ ብዬ ከፊታችሁ ስለ አማራ ስነግራችሁ በኩራት ነው አላፍርም እህታችሁ። አማራ ነኝ ቀብረር ያልኩኝ በማንነቴ በጅምላ የተቀበርኩኝ፣ ሲገሉኝ መንጥረው በዘር ማንነቴ አላውቅም ክብሬ እንደሆነ አማራነቴ። በጎጥ የማልወሸቅ ከሮያሎች ጋር የምደምቅ አማራ ነኝ የታሪክ ባለቤት ጥርት ያልኩኝ ባላባት፣ በአራቱም አቅጣጫ የማልታማ ከፍ ብዬ የምታይ ወጥቼ ከማማ። አማራነት ለእኔም አለው ክብር የማላፍር የማልፈራ እኔ ነኝ አምሃራ። አመሰግናለሁ።
ምን ይባላል እንግዲህ ነጁ በጣም መዲ በጣም ደስ ይላል። ይሄ ነው እንግዲህ ተመልከች፣ የህዝቡን ፍላጎት የህዝቡን ስሜት ተመልከች። ሁላችሁም አጨብጭቡላት። ሁላችሁም እጅሽ ይባረክ ቁርጥማት አይንካው በሏት። ይሄ ነው አማራነት እንግዲህ የምናውቀው ጥበብ፣ እውነት። ይሄንን ይዞ መቀጠል ያስፈልጋል። ያልገባሽ ጥያቄ ካለ የእኔ የውስጥ መስመር አለ፣ ከሄኖኬ መቀበል ትችያለሽ። እኔና አንቺ ለብቻችንም አደባባይ ሳይወጣ መነጋገር እንችላለን፣ ማውራት እንችላለን። በእኔ ላይ ያለሽን ጥያቄ ምንም መመለስ የምችል ነኝ። ያው የሀረር መራታ ነኝ። እንግዲህ አንድ ጊዜ የሆነ ቦታ ጓ አርጌሽ ይሆናል፣ የአእምሮሽን ክፍል ገጭቼው ሊሆን ይችላል። እንገናኛለን።
ያ በራሴ ውስጥ የሚመላለሱ ብዙ ጥያቄዎች ስላሉኝ በደንብ ልጠይቅህ እፈልጋለሁ። እኔ አማራ ነኝ። በአማራነቴ ደግሞ አልደራደርም። ሴት ልጅ ነኝ። ፊት ለፊት ወጥቼ ነው የምታገለው። አንተን የምጠይቅህ ፊት ለፊት ነው ማለት እኔ አልፈራም እና ለዛ ነው እና እንዲት ማስታወቂያ ደግሞ በዚሁ እንሰራለን ካላስቸገርኩህ።
ትችያለሽ፣ ማስታወቂያውን ትናገራለሽ። አሁንም ደግሞ እኔ ነገ ትልቅ ስራ ስላለብኝ የዚሁ ጉዳይ ስላለብኝ በጊዜ መተኛ ስላለብኝ ነው። ነገ የሚፈጠረው አያውቅም። ተሰባሪ ነን። የሰው ልጅና እንትን ተሰባሪ ስለሆነ ጥያቄ የምትይውን አሁንም መጠየቅ ትችያለሽ እና መልስ መስጠት እችላለሁ። በአጭሩ መመለስ እችላለሁ። ረጅም ከሆነ ደግሞ እናሳድረውና እነግርሻለሁ ማለት እችላለሁ። ነገ
በሰፊው ነው የምፈልገው፣ አብራርተህ እንድትነግረኝ።
አርብ ዕለት ይቻላል። እሱን ችግር እንቀጥላለን። እሺ፣ አሁን ማስታወቂያሽን ነግረሽ ሹልክ ብለሽ ወደ
እሺ፣ 4300 ሰዎች አላችሁ። እንግዲህ አማራውያንና ውድ የአማራ ወዳጆች ልትሆኑ ትችላላችሁ። ከስር ያላችሁት የአማራ ፋኖ በጎንደርን ለመርዳት የምትፈልጉ ታማኝ የገንዘብ መሰብሰብ የሚሰበስቡ ታማኝ ልጆች አሉን። ሮያል ፋሚሊዎች ጋር ጎራ በሉ። መቀላቀል የምትፈልጉ፣ በታማኝነት ብራችሁን መርዳት ለምትፈልጉ፣ በትክክል ለፋኖዎች እንዲደርስ ለምትፈልጉ ሮያል ፋሚሊዎችን ፈልጉ ማለት ነው። ይህን ለማለት እወዳለሁ። ከሮያሎች ጋር ወደፊት ሮያሎችን ሞቼ ነው የምወዳችሁ። በጣም አመሰግናለሁ። ጥያቄው ግን በሌላ ጊዜ ይቆይልኝ። መልካም ጊዜ ለሁላችሁ።
አመሰግናለሁ። ሚኪ የሚባለው ወንድም ቤት ይመስለኛል ይሄ ነገር የሚሰራው። እኔ እንግዲህ በገንዘብ ስብሰባ እኔ የሌለውበትን ነገር ማስተዋወቅ ስለማልችል ነው የማልቆጣጠረውን ነገር ግን እናንተ በራሳችሁ የራሳችሁ መድረክ ስለሆነ መናገር መብታችሁ ነው። ሚኪ ቤት ይመስለኛል። እነ ሄኖክም አሉ። ሄኖክ የድሮ ወዳጄ ነው። ስለዚህ እዚህ ውስጥ ያላችሁ እዛ መሄድ ትችላላችሁ። እኔ ግን እዚህ ሂዱ እዛ አርጉ ማለት አልችልም። ምክንያቱም እኔ ጠያቂ ስለሆንኩ ማለት ነው። አይታችሁ የለ የግንባሩን ተለምኜ ገብቼ የት ደረሰ ብዬ የደረስኩበት ቦታ ስላለ ገንዘብ ስብሰባ ውስጥ አልገባም ለምጠየቅበት ስለሆነ፣ እናንተ ግን ኃላፊነት ወስዳችሁ ስለሆነ መድረኩንም ለእናንተ ስለሆነ ያዘጋጀሁት ማስታወቂያው በሰላም ሄዷል ማለት ነው። አመሰግናለሁ መዲ፣ ደህና ሁኑኝልኝ። እሺ ጨርሰናል። እንግዲህ እኔ በጊዜ መተኛ ትፈልጋለሁ። ዳሞቴ የሚባል ይላሉ። ዳሞቴ ኡኡ ነው የሚሉት በውስጥ መስመር እየነገሩኝ ነው። አላውቀውም። እሱን ዳሞቴ
መምህር እንደ አንድ 3 ደቂቃ ብትሰጠው።
አላቀውም፣ አላከልኝም። እሺ መቼም እናንተ እኔን
የሁላችንም ታላቅ ነው።
ጃዊሳው ነው የሚለው account ኡ፣ ለዛ ነው።
ጃዊሳው። እሺ ያው ጃዊሳው ግባ እስቲ። ምንድን አስጨቀጨ?
ግዕዙንም ቁርአኑንም የሚያውቅ ነው።
በቃ ይሄ እስቲ ይግባ። ይኸው አስገባሁት። አስጨቀጨቀኝ እኮ ጃዊሳው ዳሞሴ እንዴት ነው?
ክብሩ ይስፋ። ያለፈ የማይቁጠርብን የባሰ የማያምጣ። አልሐምዱሊላህ እስካሁን ደህና ነን። ከቁጥር አልጎደልንም የሚለውን ይዘን መሄድ ነው የምፈልገው።
የአማራ በጣም አመሰግናለሁ። በጣም በውስጥም ጨቀጨቁኝ። ጎንበስ ብዬ የማየው እሱን ነበረ። ዳሞቴ ፈልጌ ደግሞ አይተህ እንደሆነ አጣው። ዳሞቴ የሚባል ነገር አላየውም፣ ግን ጃዊሳው የሚል ፊት ለፊት ተቀምጧል። እና አሁን እኮ ጃዊሳው ነው ሲለኝ ነው ይሄ ነው ክንትን ያልኩት። ለማንኛውም በሰፊው አርብ እፈልግሃለሁ። እንደ ሌሎቹ በጊዜ ገብተህ ተዘጋጅተህበት በምናነሳው ርዕስ ዙሪያ እንወያያለን። ለዛሬው ግን እኔና አንተ መተዋወቂያችን ስለሆነ ህዝቡንም ሰላም ብለህ ለበዓሉም እንኳን አደረሳችሁ ብለህ ቀጠሮ ይዘን መልእክት አስተላልፈህ ውረድልን ወንድማችን።
አይ እሺ፣ እኔም ብዙ አልልም። እኔ እንኳን ማለት የምፈልገው ምናልባት እኛ በታችኛው እርከን በኩል ላሉት አጠቃላይ ምናልባት አንድም ሁለትም ሶስትም ያለበት ቦታ ላይ እየተገኘን ማህበረሰባችንን እየኮለኮሉ ወደዚህ ወደ ከፍተኛው እርከን፣ ምክንያቱም ከትንንሽ መስኮት ወደ ትልቅ አዳራሽ የሚገባበት መንገድ ነው። እኔ ቅኝት አድርጌ የሚሄደው እዚህ ትልቁ ቦታ ላይ ብዙ ሰው ልታገኝ ትችላለህ። አጥፊም አልሚም ሊኖር ይችላል። ምናልባት አንዳንድ ጊዜ የሚሄዱበትን የተንኮል ማህደር ፈልፍሎ የሚያወጣ አካል እዚህ በላይኛው እርከን አለ። የታችኛውን እየኮለኮሉ ደግሞ ለላይኛው እርከን ማስረከብ፣ ማድረስ፣ በአጠቃላይ ማቀባበል የቅብብሎች ስራ መሰራት አለበት ከሚሉት መካከል አንዱ ነኝ። እኔ አማራ ነኝ። ስፈጠርም ስሞትም አማራ እንደሆንኩ ነው የምሞተው። ምክንያቱም ልክ አውጥቶ የፈጠረኝ የላይኛው አምላክ እስከሆነ ድረስ ፍጡር ለፍጡር ልክ እንዲያወጣ የማልፈቅድ፣ ለዚህም ቦታ የሌለኝ ሰው ስለሆንኩ በዚህ ጉዳይ ላይ ብዙውን ጊዜ ምናልባት እንግዲህ እዚህ ታናናሾቼም አሉ። እድሜ ካልተጠቀምክበት ቁጥር ነው። ግን ደግሞ እሳት የላሰ ትውልድ ዛሬ ላይ በቀለኛ ሳይሆን ፍትህ አስፋኝ ትውልድ ነው እየመጣ ያለው። ያም ታሳቢ ይደረግ። ሁለተኛውና ትልቁ ጉዳይ እዚህ ያላችሁ ወንድሞቼ ምንም አይነት negative የሆነ comment ቢሰጥ አንደበቶቻችሁን እንድትጠብቁ ነው የምፈልገው። ምክንያቱም የምትለካው በአንደበትህ ስለሆነ የውስጥህን የሚያውቀው ፈጣሪህ ብቻ ነው። ዞሮ ዞሮ ግን አማራው ለህልውናው ሲታገል ሶስት ነገሮች አብረው የሚመለሱበት መንገድ አለ። አንደኛ political dominancy ነው። ሁለተኛ financial dominancy ነው። ሶስተኛ የተነጠቀው ማህበራዊ ህይወቱና ማንነቱ መሆኑን ይሄን አስምረህ ደጋግመህ እንድትነግርልን ነው የምፈልገው ዘመድኩን። እኔ ብዙውን ጊዜ እንደዚህ ከፍ ከፍ ያሉ ቦታዎች ላይ ብዙም አልገኝም። ምክንያቱም እታች ያለውን ለዚህ ለላይኛው እርከን ማስረከብ፣ ብቁ አድርጎ ማምጣት የሚለውን ነገር ነው ታሳቢ አድርጌ የምንቀሳቀስ። አመሰግናለሁ ለሰጠኸኝ እድል። ያው ዞሮ ዞሮ ጫጫታ እንዳይበዛ ብዬ ነው እኔም ይሄንን የምለው። ዞሮ ዞሮ ግን ይሄው አሁን ላይ የምታየው ነገር ዝም ብሎ የመጣ አይደለም። የረጅም ጊዜ ጉዞ ነው። ብዙዎች ተገብረውበታል። ብዙዎች አልፈውበታል። እነዛ ያለፉ ግን ዛሬ ላይ ያለው ትውልድ አንገቱን ደፍቶ እንዳይቀር ለማድረግ ትናንትን እያስታወሰ ዛሬን እየተዘጋጀ ነገ የሚኖር ትውልድ፣ ሀገር የሚጠብቅ ትውልድ ማፍራት ነው እና በዚህ ላይ እንግዲህ እስትንፋሳችን ቀጥ እስከሚል ድረስ ወደፊት እንሄዳለን። ሁሉ አም ወአንቱም ብኸይር እላለሁ። ሙስሊም የሆናችሁ ወንድሞቼ እንግዲህ ሌላ ብዙ ሀተታ ማብዛት አልፈልግም። አመሰግናለሁ።
አመሰግናለሁ። በጣም እግዚአብሔር ይስጥልኝ። አርብ እጠብቅሃለሁ። በሰፊው በርዕሱ ላይ እንነጋገራለን። ማድመጥ እፈልጋለሁ። በጣም ብዙ የተለያዩ ሰዎችን እያገኘው ነው፣ እያየው ነው። ለእኔም የእውቀት አድማሴን ያሰፋልኛል፣ አጋዥም አገኛለሁ። ዛሬ ብቻዬን አይደለሁም፣ እልፍ ሆኗል። እልፍ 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 እና በጣም አመሰግናለሁ። ቤቴ ክፍት ነው። ሁላችሁም ኑ ተነጋገሩ። ህጋችሁን ቀኖናችሁን የምታውቁ እናንተ ናችሁ። ጣልቃ ማንም አይገባባችሁም። እኔ አጋፋሪ ሆኜ በቤታችሁ ከማገዝ በስተቀር ምንም አልልም። ሚዲያውን ተጠቀሙበት። ቤት ከፍታችሁ አዳራሹን ተጠቀሙበት። አመሰግናለሁ። ድል ለአማራ።
እንደው አንድ ነገር ልበል የሚፈቀድ ከሆነ ድጋሜ።
እሺ።
እኛ ተቋም መንገድ አለ። እዚህ ላይ ምናልባት ካለህ ጊዜ ግማሹን ለዚህ ብታውለው የተሻለ ነው ብዬ ስለማስብ፣ ምክንያቱም ያለ ተቋም የሚንቀሳቀስ ትውልድ መሰረት አልባ ስለሚሆን፣ ስለዚህ ተቋማትን አደራጅቶ ለሌላ እየሰጡ የሚሄድበትን መንገድ በምን መንገድ እንቅረፈው? እንዲያው እንደ አንድ አጀንዳ እንድትይዝልኝ ይሄን ብቻ ነው የምፈልገው። አመሰግናለሁ። መልካም ጊዜ። ጊዜያችሁን አልሻማ ዘመዴ።
እሺ ዳውሳው ዳሞቴ እግዜር ይስጥልኝ። መልካም በዓል፣ ደህና ሁንልኝ። ሄኖኬ ወደ አንተ እንምጣና እንግዲህ የዛሬው መርሃ ግብር ይሄን ይመስል ነበረ። እኔ በሰው ፊት ሁላ አመሰግንሃለሁ እና አንድ አማራን ሌሎችንም በሙሉ።
መምህር፣ እኔ ነኝ የማመሰግነው በእውነት።
አይ ነው፣ ምንም ችግር የለም። እኔ ምንም እንትን ስለሌለኝ እኔ የማውቃቸው ልጆች ደግሞ ወደዚህ የሚገቡ ስላልሆኑ ማንን ላርግ እዚህ social media ው ላይ ካሉት ብዬ ስጠይቅ አንድ አማራን እገሌን እገሌን ብሎ ቁጥር የጠቀሰኝ፣ እሺ ንገርልኝ አስቀድመ ያልኩት እሱን ነው።
እግዚአብሔር
ምን ተሰማ? አንድ 3-4 ደቂቃ ልስጥህና እኔም ደክሞኛል፣ ወንድማችን ስላለበት መልእክትህን አስተላልፈህ መውጣት አለብን።
መምህር እሺ
በነገራችን ላይ Royal Family ም ላይ አያሃለው፣ እየደከማችሁ ነው፣ እመለከታለሁ፣ እየተመለከትኩ ነው። እዛም ላይ መበርታታችሁ ጥሩ ነው። ነገር ግን ደግሞ እንዲህ አይነት ቤቶች ሲከፈቱና እንዲህ አይነት መልእክት ሲተላለፍበትም ግሩም ነው እና እናንተን ስላገኘው ደግሞ እናንተ ወንድሞች ስላላችሁኝ ስለምትከታተሉኝ ተከታትላችሁ ስጨርስ ደግሞ ዘመዴ የዛሬው እያላችሁ ገንቢ ሀሳብ ስለምትሰጡኝ እጅግ አድርጌ አመሰግናችኋለሁ። ሀሳብህን ሰጥተህ እኔና አንድ አማራ ቆርተን እንሄዳለን ማለት ነው። አመሰግናለሁ።
አመሰግናለሁ መምህር፣ ለዚህ ቀን ላደረሰን ክብሩን እግዚአብሔር ይውሰድ። በጣም ነው የማመሰግነው። ከዛ ውጪ በአባታችን በመሪያችን በሐጂ ሙፍቲ ስምና በፋኖ ኡስታዝ ጀማል አይፈሩ ስም ለመላው የአማራ ሙስሊም ወንድሞችና እህቶቼ እንኳን አደረሳችሁ ለማለት ፈልጋለሁ። ወንድሜ አብዱዬ በጣም ወደው የምመካበት ለ4 ዓመት ምናልባት እዚህ ቲክቶክ ላይ ስለምናየው ነው እንጂ ለ4 ለ5 ዓመት እነ ሰያም እነ ጀነራልም ሁሉም ይሄን platform በሚመጥን መልኩ የሚንቀሳቀሱ ልጆች ናቸው። እውነት ለመናገር አብዱዬን ለየት የሚያደርገው በ Royal Family ውስጥ ሁነን አብረን የምንሰራ ሰው አማኝ፣ ቅን፣ በጣም ቅን አማኝ ነው። በእምነቱም በአማራነቱም የማይደራደር ወንድሜ ነውና በዚሁ አጋጣሚ ዘመዴ እኔ ምናልባት ለ16 17 ዓመት ነው የምከታተልህ ከዛች ከትንሿ ከጎርጊስዋ ጀምሮና በታድሶ ላይ በነበረው ግብ ግብም ያው ደንቆሮ የሰማለት ያብዳል አይደለም የሚባለው፣ እንደዛ ሆኖብን ነው። አሁን ነው የምናውቅህ፣ አሁን ነው ሰው የሚረዳ። And also አሁን የሙስሊም እህትና ወንድሞቻችንም የተወሰኑ አሁን እየተረዱህ ይመጣሉ። ይሄ ለምታደርገው ነገር አንድ ደስ የሚለው ነገር ሌላው ማህበረሰብ የሚያደርግልህን ያክል የአማራው ማህበረሰብ እንኳ በዚህ እንደው ወይ ስጥ ወይ ምናምን እንኳ ካላልን በስተቀር በምስጋና ደረጃ እንኳ ብዙም አናይምና እኔ እንኳ በጣም የምመካብህ መረጃዎችን እንለዋወጣለን፣ ሀሳብህን እደግፋለሁ፣ አያለሁ፣ የሚጠቅመኝን እወስዳለሁ፣ የማይጠቅመኝን እተወዋለሁ። በዛ ነው መጓዝ የምፈልገው እና ያንተ እርዳታ ከመጠን በላይ ነው። እውነት ለመናገር የኛ እገዛ ነው የሚባለው፣ ለፋኖ የምናደርገው ነገር እገዛ ነው የሚባለው። ያንተ እርዳታ ግን ከመጠን በላይ ነውና እመቤቴ ድንግል ማርያም በነገሮች ሁሉ ከፊትህ ትቅደም። ይሄን ነው ማለት የምፈልገው። እድሜ ሰጥቶን አንድ ቀን የሆነ ነገር ባደርግ በእድሜ ባቅሜ ደስ ይለኛል እውነት ለመናገር። ከዛ ውጪ እንደው ላለመያዝ አንተንም እንዳልይዝህ አሁን ባሉት ወቅታዊ ነገሮች ላይ ለማለት አንድ ነገር ማለት የምፈልገው ምንድነው መምህር፣ ሰይጣን ሲኦልን ማሳመር አይችልም፣ ወደ ሲኦል የሚያስገባበትን መንገድ ግን ማሳመር ይችላል ይባላል። ሲኦልን ማሳመር አይችልም፣ ወደ ሲኦል የሚወስድበትን መንገድ ግን ማሳመር ይችላል። ያ ደግሞ ምን ማለት ነው? ወይ መልካም ወጣት ብሎ ሊመጣ ይችላል፣ ወይም ደግሞ እንደዚህ በሃይማኖት በተለያዩ ጉዳዮች ገንዘብ ይረጫሉ። የአንድነት ፓርክ ላይ የተለያዩ ዲዛይኖችን እያቀረቡ የተለያዩ ነገሮችን የሚያስደስቱ በጣም አልጋ ባልጋ የሚሆኑ ነገሮችን ቤተክርስቲያንንና መስጊድን የሚያስንቁ መናፈሻዎች ይከፈቱና እነዛ መናፈሻዎች ላይ የተለያዩ ዲዛይኖች እየተደረጉ እስልምናንም ክርስትናንም destroy የሚያደርግ የ666ን፣ የ secret society ን፣ ቢልደርበርግ የሚባሉትን እንደነዚህ አይነት ነገሮችን develop የሚደረጉባቸው ነገሮች ናቸውና እየተሰሩ ያሉት። እኔም አንዳንዱ የአማራን ትግል እንደው ዝም ብሎ እንደ ቀልድ የሚያየው ሰው አለ። እንዲህ እንዲህ አይነት ነገር ሌላው ማህበረሰብም እንዲረዳ ፈልጋለሁ። ኢትዮጵያ ላይ create እየተደረገ ያለው እንዲህ እንዲህ አይነት ነገር ነው። ስለዚህ ከዚህ አንጻር ሁሉም ሰው መረዳት ያለበት የፋኖ ትግል የህልውና ትግል ነው። ዛሬ በየትምህርት ቤቶቹ ጾታክ ምንድን ነው ሲባል ሴትም ወንድም እንዳትሉ የተባሉ ሰዎች አሉ። ይህንን ነገር መረዳት ያስፈልጋል። ይሄ ደግሞ ምን ማለት ነው? Indirect secret society ን build እያደረጉ ነው። የ666ን ህግ build እያደረጉት ነው ያለው። ስለዚህ አሁን ላይ ሄደህ ለአብዱ አይደለም፣ ለአብዱ አማራ ለአማራ ላይ ላለው ለአብዱ አይነት ወንድም አይደለም፣ ለእኔ ስለ እስልምና ልታስተምረኝ አትችልም። እዛ ታች ላይ ላለው እኔ እንደውም ሳይበሩ ላይ ዘመድ አይተሁ ከሆነ ሳይበሩ ላይ ያለ ሰው ነው እንደው ያልነቃው እንጂ መሬት ላይ ያሉ ወንድሞቻችን ለ19 ዓመት ከመስጊድ ሳይወጣ አዛን የሚል ሰው፣ አዛን የሚያስደርግ ወንድማችን ኡስታዝ ጀማል አይፈሩ የሚባል ወንድማችን ለ19 ዓመት መስጊድ ወጥቶ አያውቅም። ምናልባት አብዱዬ ድምፁን አሰምተህ ከሆነ አላውቅም። እንዲህ እንዲህ አይነት ወንድሞች ዛሬ ወጥተው እየታገሉ ነው ያሉት። እንደነዚህ ለሰማይ ለመሬት የሚከብዱ ሐጂ ሙፍቲ፣ ሐጂ ሙፍቲን ስታዩ የትህትና ምልክት ነው የሚመስሉት አይደል? ትህትና ማንን ይመስላል ብትሉ ሐጂ ሙፍቲን ይመስላሉ። እንዲህ አይነት አባቶችን ገፍተው ዛሬ እስልምናን እኛ እንዲህ እናደርጋለን እንዲህ እናግዛለን ቢሉ እንደው መሳለቅ ነውና የሚሆነው። ዘመዴ ብዙ አልይዝህም፣ ሌላ ጊዜ እድሎችን ለመጠቀም እፈልጋለሁ። ላደረግከው ነገር ለምታደርገው ነገር ግን እግዚአብሔር ብድራቱን ይክፈልህ። በጣም ነው የምንወድህ የምናከብርህ፣ እናምናሃለን። አንዳንድ ሰዎች አማራ ነን ብለው ሌላ ሳንቃ እየከፈቱብን ነው። አንተ እንዲህ ነኝ ብለህ ለምትታገለው ነገር አንዳንድ ነገርም ደግሞ እናያለንና የምንወድ የምናከብር ሰዎች የምንረዳ ሰዎች እንከተልሃለን። ለዛሬው ግን በእውነት ለመናገር ቃል የለኝም። እግዚአብሔር አምላክ ብድራቱን ይክፈልህ። በጣም ነው የምወድህ፣ በጣም ነው ማከብርህ። አመሰግናለሁ እንግዶቼንም ስላስተናገድክልኝ ስለተቀበልከኝ። ወንድሞቼ ናቸው፣ የምመካባቸው ናቸው። መዲ ትንሿ ቅመሟ ነው የምንላት። በቪዲዮ ብታያት ኖሮ ዘመድ በጣም የምትሳሳላት ልጅ ናት። ገና ህፃን ናት። በግጥሟ የምትናገራቸው ቅኔዎቹ የምታስተምረው ነገር በጣም ደስ ይላልና ይሄን ያለው ነገር ሌላ ከፈቀድክልኝ በ Royal Family፣ Royal Family እኔና አብዱዬም member ነን። የ Royal Family ን create ያደረግነው ሲጀመር በምስራቅ አማራ ፋኖ የተጀመረ ነው። ምናልባት information ኑ ይኖርሃል ብዬ አስባለሁ መምህር። ለምስራቅ አማራ ፋኖ ተቆራርጦ እስከገባ ድረስ 8 ሚሊዮን በላይ ሰብስበናል። እንዲሁም ለአማራ ፋኖ በሸዋ ከ9.2 አካባቢ ሰብስበናል። እንዲሁም ለአማራ ፋኖ በጎጃም ከ13 ሚሊዮን ብር በላይ ሰብስበናል። በጥቅሉ በ6 ሳምንታት ውስጥ ከ30 ሚሊዮን ብር በላይ ነው የሰበሰብነው። Royal Family የፖለቲካ አቅጣጫ የለውም። የፋኖዎችን አቅጣጫም አይሰጥም። ገንዘብ ይሰበስባል። የትኛውም ይሄንን ስርዓት ይታገላል ብሎ ለሚያስበው ሁሉ፣ በእዝ ለገባ፣ ሰንሰለቱን ለሚጠብቅ፣ ለተደራጀ አካል ሁሉ ለፋኖ መሪዎች አኳያ ይሰጣል፣ ይደርሳል። ይሄንን ነው የምናደርገው። ሌላ የፖለቲካ interest የለንም። በዚህ መሰረት ነው እየሄድን ያለነው። ሌሎቹ መጥተው እንዲደግፉን በዚህ አጋጣሚ ጥሪ እናደርጋለን። እንደምታውቀው የተለያዩ ተቋማቶች አሉ። እኛ ተቋምን አንቃወምም፣ ግን ተቋም ላይ እየደረሰ ስላልሆነ በሚል ጥሪ ተቀብለን ነው። የመሪዎቻችን confirmation አለ። በዛ መሰረት ነው ልንሰበስብ የተቀመጥነው። ዛሬ ደግሞ ለአማራ ፋኖ በጎንደር የገቢ ማሰባሰቢያ ላይ እንገኛለን። ይሄንን ተረታችሁ የምትመጡ እህት ወንድሞች አማራውያን በዚህ አጋጣሚ ጥሪ ለማቅረብ እፈልጋለሁ። በሚኩ ሚዲያ እንገናኝ። ይሄ ዘመዴ ፕሮግራም ስላለን ወደዚህ የመጣሁት አሁንም እዛ ነው ያለነው። ዘመዴ ሲጨርስ ወደዛ እንድትመጡ ለመጋበዝ እፈልጋለሁ። ዘመድ መምህር፣ አሁንም በድጋሚ እግዚአብሔር ያክብርህ። እመቤቴ ቅድስት ድንግል ማርያም ነገሮች ሁሉ በፊት ትቅደም። አመሰግናለሁ ወንድም አለም።
አመሰግናለሁ ሄኖኬ። በርቱ ነው የምለው። አማራ አንገቱ አንድ መሆኑ ዛሬ ታይቷል አይደለ? እና ልዩነት መጥፋቱም ቀላል ነገር አይደለም። እኔ ውጣ ቢሉኝም አልወጣም፣ ቢሰድቡኝም አልወጣም። ና ብሎ የሚያስገባኝ የለም። ገባ? ማንንም አልሰማም። እኔ ግን ይጠቅማል ለማህበረሰብ የምለው ይሄ እኮ አሁን እኔ ያደረግኩት ነገር እናንተን አስደስቷል እንጂ ያበሳጫቸው እኮ ብዙ ሰዎች አሉ። ስለዚህ እነሱን መስማት አለብኝ እንዴ? የለብኝም። ሙስሊም ሆነው እኮ የተበሳጩ አሉ። እንዴት ከካፊር ጋር ያሉ ብሎ ይሄኔ እንትን ያሉ አሉ። እንዴት እንደዚህ ያደርጋል ብሎ እኮ የሚሉ አሉ። እነዚህ ሰዎች መስማት አለብን የለብንም? እነዚህ ሰዎች ማዳመጥ አለብን የለብንም? እኔ ይበጃል የሚለውን እውነት የሆነውን ብናገርበት፣ በህግ ብጠየቅበት፣ ሰዎች ቢሰሙት የማላፍርበትን ነገር አደርጋለሁ። አማክሬ አላረግም፣ አማክሬ አላረግም። ሰው ይውደደው ብዬ አልሰራም። ሰው ይውደደው ብዬ አልሰራም። ስለሰደበኝ ደግሞ ስላዋረደኝ ደግሞ የሚወርድም ክብር የለኝም፣ የሚለጠፍብኝም ነገር የለም። ሰዓቴን ጠብቄ ጊዜን ጠብቄ ምጽፈውን እጽፋለሁ። የምወጣው ከሆነ አየር ላይ ወጥቼ እናገራለሁ። መስማት የፈለገ ይሰማል፣ መስማት የማይፈልግ ሰው ይወጣል ማለት ነው። እና ይሄ ነው። አመሰግናለሁ። በአንድ አማራ ከአብዱ ጋር እንጨርሳለን። አንተ ደህና ሁን። Okay።
እሺ መምህር።
አብድዬ አንተ ጨርስልን እና መልእክትህንም አስተላልፈህ አንድ 5 ደቂቃ 6 ደቂቃ እሰጥሃለሁ። እኔ እናንተ ብቻ ነን የቀረነው። እስከ መጨረሻው መቆየትህ ለሚቀጥለውም ጊዜ ይጠቅመናል። አንድ ሰው ማግኘትም ስላለብኝ ከአንተ ጋር contact ካለኝ በውስጥም ተነጋግረን በዚህ ጉዳይ ላይ ብንነጋገር ብለን ሌሎቹንም ነግረህ ሰዎቹን የምታውቅ አንተ ስለሆንክ ልታመጣ ትችላለህ። እኔ ስርዓት ለማስያዝ ስነ ስርዓት ብሎ shape አስይዞ ለመሄድ ካልጠቀምኳችሁ በስተቀር ሚዲያውን ራሳችሁ መጠቀም ትችላላችሁ። ነገር ግን የእኔ መኖር የሚጠቅማችሁ ከሆነ ለዛ ብዬ ነው የተቀመጥኩት። መልእክት አስተላልፈህ ለአርብ ተቀጣጥረን መሄድ እንችላለን ማለት ነው። ይኸው ነው።
Thank you። እዚህ ጋ ለአማራ ክልል ለሚፈጸመው በሙስሊሞች ላይ አንዳንድ ነገር በሚሆነው ነገር ላይ የተሰሩ ሴራዎች አሉና እነሱን የእነዚህ ሰዎች ሴራ እንደሆነ የምትገልጽ የድምፅ ቅጅ አለችና እሷን ባሰማ።
በጣም ጥሩ።
Okay።
ይህን ጉዳይ የውመል ቂያማ ሒሳብ ታደርገኛል።
ቆይ ይቅርታ።
በክርስቲያኑ ላይ እየተሰራ ያለውን ሸር ሁላችሁም እንድትከታተሉና share እንድታደርጉ አሳስባለሁ። እናዳምጥ።
የሚለው ነገር okay ያስማማናል። አንድ ከጎረቤት ያለው ከጎረቤት ብዙ መሆን የለበትም። በአካባቢ በሆነ ልጆች ይህ ድራማ የሚሰራው በአካባቢ ቢሆን አሪፍ ነው። የጎረቤቱ ከየት መጣ የሚባል ነገር አለ። ረብሻዎች ተነሱ ሲባል የሆነ ነገር ሲነሳ አካባቢ አካባቢ ነገር ሊኖር ይችላል። ያ ሰው ሊያዝ ይችላል። ማምለጥ ከባድ ነው። በአካባቢ ልጅ ቢሆን ይችላል። ይህን ነገር ህዝባዊ የማድረግና የሚዲያ ድጋፍ የምናገኝበትም ስትራቴጂ ብናደርግ ይህንን ሌላም ጋር ማድረግ እንችላለን። እህቶቻችን ምሳሌ ተመካክረን ሌላ ስልጤ መሆን ሌላም ቦታ ቪዲዮን ብንሰራው እህቶቻችን እያንቋሸሽ ምናምን ነገር ለብሰሽ አትገቢያትም ትምህርት ቤት ምናምን የሚል ነገር እስላምን የሚነካ ነገር አስጸያፊ ንግግሮችንም
ተመልከቱ። ሙስሊሞችን ይህን ለብሳችሁ አትገቡም እያልን እየተሳደብን እንስራ ነው እያሉት ያሉት። ራሳቸው ሰርተው ከዛ ክርስቲያኑ እንዲያደርገ ለማለት ማለት ነው። ይህን እናሰራለን የሚሉት ደግሞ ገንዘብ ከፍለው ነው። በደንብ አድርጋችሁ
እኛ ከዛ በኋላ ሚዲያን መቆጣጠር የምንችልበት እድል፣ እነሱ እየዋሹ ነው፣ በየቦታው እየዋሹ የሆነ ነገር ቪዲዮች ይሰራሉ። እኛ ይህን ነገር ብናደርገው ሚዲያ አንደኛ ሚዲያ ሙሉ በሙሉ እንቆጣጠራለን። አንድ እዚህ ጋር ሆኖ ወይ ጉራጌም ሊሆን ይችላል፣ ላይሆንም ይችላል። ከሌላ አካል የሆኑ ሁለት ቦታ የከፋፈሉ ልጆችም ስላሉበት እነሱንም ይሰብስብልናል። የቪዲዮ የሆነ ቪዲዮ ድራማ ነገር ቢሰራ አሪፍ ነው ብዬ ባይ ነኝ እኔ።
ድራማ ቢሰራ አሪፍ ነው። ለምን ክርስቲያኑን አስመስሎ ከሰሩት በኋላ ከዛ ይሄው ክርስቲያኑ ነው እንዲህ ያደረገው ብለው ከዛ ራሳቸውን እርምጃ ለመውሰድ ማለት ነው። እንደተለመደው ለማሳደድ ያሳዝናል በጣም። ይሄ ነው እምነት፣ ለአምላክ በውሸት ሰው ማሳደድ።
ያው እንግዲህ አንዳንድ ነገሮች እንትን ይደረጋሉ። ያንን የሚጠቀሙትን አይነት system እንጠቀም ነው። በጣም ጥሩ ሀሳብ ነው ይሄኛው። ያው ይሄ የሚዲያውን ሁኔታ ለመቆጣጠር ነው። ይሄ የሚዲያውን ሁኔታ ለመቆጣጠር ነው። እስኪ ይሄንንም እንግዲህ አካባቢው ላይ ያላችሁ ልጆች ትመካከሩበታላችሁ። እንደገና ወንድሜ ሳዲቅ ደግሞ ይህንን አይነት ነገር ለማድረግ ለምሳሌ የአካባቢው ቋንቋውንም ራሱ መልመድ አለበት የሚያውቁ ከሆነ ማለት ነው። ያ በቋንቋው ራሱ እየተነገረ ይህን አይነት ነገር ሲደረግ ያው የበለጠ አሳማኝ እንዲሆን ማለት ነው። የበለጠ አሳማኝ እንዲሆን እና ምቹ የሆነ ቦታ የሀገሩን ራሱ የሀገሩን እንትን ማስገባት የሚችል ቦታ መሆን አለበት። ያን ሀገር ለምሳሌ ችግሩ እየተፈጠረበት ያለውን ሀገር እንትን ማድረግ ማካተት የሚችል የቪዲዮ ቀረጻ ሲሆን የበለጠ successful እንሆናለን።
እሱን ባባ እንትን edit ማድረግ ይቻላል፣ ችግር የለውም። ጥሩ በደንብ edit ይደረጋል፣ እሱ ችግር የለውም። አንዴ እስማት እነዚህ ኮሚቴዎቹ አሁን እነዚህ እዛ አካባቢ ያሉ ወጣቶች ይህን መቅረጽ አይችሉም። ቢያንስ ያን ያህል ሰቆር ነው እንዴ?
By the way ካፊሮችን ማለት ነው መጠቀም ይቻላል። እንደዚህ አይነት ጉዳይ ካፊር በጣም ገንዘብ ይወዳል። በገንዘብ እንቅስቃሴ smart የሆነ ሰው ካላችሁ እዛው እኖር አካባቢ ያሉ like ወጣ ያለ ባህሪ ያላቸውን ልጆች ተጠቅሞ በገንዘብ እንዲሰሩ ማድረግ የሚቻልበት ሁኔታ ይኖራል። እኛ ብዙ ቦታ ላይ እንደዚህ አይነት ነገር ሞክረናል። በተለይ ብጥብጥ ለማስነሳት ምናምን ገንዘብ ይሰጣቸዋል፣ ግን ማንነታችሁን አታሳውቋቸው።
በቃ በጣም ረጅም ነው ቪዲዮው። ዋናው ዓላማው ምንድን ነው? እነዚህ ልጆች ሙስሊም ናቸው። በእስልምና ውስጥ ተደብቀው የሃይማኖት ጦርነት ለማስነሳት በየቦታው ገንዘብ እየከፈሉ፣ እነዚህ በኮሚቴ ነው እንግዲህ ይሄ በሚስጥር ሲሰሩ የወጣባቸው መረጃ ነው። የምናውቃቸው ልጆች ናቸው። እንደዚህ አይነት ነገሮች እያደረጉ በየትኛውም ክልል፣ አማራ ክልል ብቻም ሳይሆን ሌላም ክልል እንደዚህ አይነት ነገሮች ገንዘብ እየከፈሉ ከዛ ሙስሊሞቹን እየሰደቡ እያንቋሸሹ ከዛ ክርስቲያን ነው እንደዚህ እያደረገ ያለው ብለው በየትኛውም ቦታ የሚደረገውን አይነት ሴራ የሚሰሩትና ልክ በተመሳሳይ ባህር ዳር ላይ ወንድሞቻችን ወገኖቻችን የሞቱበት ሁኔታ የዚህ አይነት ስራ የሰሩ ናቸው ማለት ነው። ስለዚህ ይሄንን በግልጽ መታወቅ ስላለበት የምታገለውም እንደነዚህ አይነቶቹ ነው። አሁን በነገራችን ላይ እኔ ፎቶ እዚህ ባለሁበት ሰዓት ተዘቅዝቆ እየሰደቡኝ ነው። እነማን ናቸው እየሰደቡኝ ያሉት? ሙስሊም ነን የሚሉ ግን እስልምናን ሀቅን የማይወዱ። እስልምና ለሀቅ ነው። እኔ እምነቴ የሚያስገድደኝ ለሀቅ ስለምገደድ ነው። እነዛ ሰዎች ደግሞ የግል ፍላጎታቸው ወይም ደግሞ የኛ ካልሆነ ብለው የሚሉ ሰዎች ናቸው። እኔ ለማንም ለእንደዛ አይነት ችግር የለብኝም። ስለዚህ እንደዛ አይነት ነገሮች የሚሰሩ ናቸው። እኔን ደግሞ የሚጠሉኝ ምንድን ነው? ስለማጋለጥባቸው ነው። ስለማጋለጥባቸው ይናደዳሉ፣ ይበሳጫሉ። እኔ ደግሞ ምንም ችግር የለብኝም። ይሄ እውነት ስለሆነ ከዚህ በፊት ቅድም ስታሰማው ነበር መምህር ዘመድኩን ቢላል የሚባለው ሰውዬ ላሰማህ እኔ ጋር እሱም ሙስሊም ነው፣ እኔም ሙስሊም ነኝ። ነገር ግን እኔ ላይ ያልሰራው ነገር የለም። እንዳውም ከዚህ በፊት እኔ የእሱን ፎቶ ዘቅዝቄ አንተን ፎቶ ቀጥ አድርጌ ብዙ ተሰድቤያለሁ። ለምንድን ነው እኔ ዘመድኩንን የምከተልበት ምክንያት ዓላማ አለኝ። እኔ ለአማራ ሕዝብ ለሚደረግብን genocide ወለጋ ላይ በየቱቦው ወድቀው ያሉትን ወገኖቻችንን አማራ በመሆናቸው የተገደሉትን አንድም የአማራ ደም ያለበት አማራ የማያቀርበውን እንደ ዘመድኩን የሚያቀርብልን የለም። የግዴታ የአማራ ደም ሊኖርበት አይገባም። እንደ ሰብአዊነት ነው የሚሰራው ብዬ በጣም ብዙ ተወቅሻለሁኝ። እስቲ እስካሁን ድረስ ብዙ የምሰደበው አንተ ካፊር መስቀልህን አሳይ ይባላሉ። ለምንድን ነው? እኔ እምነቴና ብሔር አይገናኝብኝም። ይሄ ሰውዬ ሙስሊም ነው። ሙስሊም በመሆኑ እኔን አላከበረም።
ሙስሊም ወንድሞቼን ወለጋ ላይ ገሎ ወሎ ላይ መጥቶ በላይ ላይነት ላገናኛለሁ የሚለኝ እኔ ጋር እንዲህ ሊሆን አይችልም። እዚህ ጋር አንድ ነገር ላሰማችሁ። ወለጋ የተገደሉት ሙስሊሞች እዚህ ጋ እችን ሰማት።
ወላሂ እኛ መቼም ከሱ ባዳሪ ነን። በቁርአንም በሐዲስም መዘላለምም ክልክል ነው። አብረን የኖርን አብረን ያደግን ልጆቻችን እነሱ ልጆች ጋር እየተጫወቱ የኖርን ነን። እህትና ወንድም ወንድምና እህቱንን የኖርን ሰዎች ነን። አሁን ድንገት ሳናስበው መጥተው አሁን መስጂድ ነበር የኔ ቁርአኑን አወጥተው አቃጥለውታል። ይህ በለጥ እንግዲህ የለም። ረብል ዓለሚን ኻሊቅ።